ሰላም ጤና ይስጥልን እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን እናነሳለን ውድ ቤተሰቦቻችን። ከነዚህ መካከል ደግሞ የኢትዮጵያ ፕሪምየር ሊግ አንድ ተስተካካይ መርሃ ግብር ትላንትና ተደርጓል። አንድ የኢትዮጵያን መረጃን ጨምረን ሁለት የሀገር ውስጥ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናመራና ደግሞ ዛሬ በተወዳጁ የእንግሊዝ ፕሪምየር ሊግ የተስተካካይ መርሃ ግብር የሚጠበቅ ጨዋታ ይደረጋል። አርሰናልና ቼልሲ ጨዋታቸውን የሚያደርጉ ነው የሚሆነው። እንግዲህ ዛሬ የሚያደርጉት ጨዋታ እጅጉን በጉጉት የሚጠበቅ ጨዋታ ነው። ከዚህ ጨዋታ ጋር በተያያዘ የተለያዩ ተጫዋቾች ጉዳት እየተሰማ ይገኛል። በተለይም በቸልሲ ቤት ወሳኝ ተጫዋቻቸው ጉዳት ገጥሞታል። ስለ እሱ እንነግራችኋለን። ከዛ በተጨማሪ ደግሞ በሌሎችም የሚደረጉ መርሃ ግብሮች አሉ። በኤዥያን ቻምፒየንስ ሊግ ዛሬ የሚደረግ ጨዋታ አለ። አልሂላልና አልአይን ናቸው ጨዋታቸውን የሚያደርጉት። አልአይን በመጀመሪያው ዙር ጨዋታ ማሸነፉ ይታወሳል። ዛሬ መልስ ጨዋታቸውን ነው የሚያደርጉት። ከእነዚህ መረጃዎቻችን ወጣ እንልና ደግሞ ከማንቸስተር ዩናይትድን የተመለከቱ በርከት ያሉ መረጃዎችን እናነሳለን። አርሰናል፣ ሊቨርፑል፣ ቸልሲ፣ ሪያል ማድሪድ፣ ባርሴሎና በርከት ያሉ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። በተለይ ግን ስለ ሁለት አሰልጣኞች እናነሳለን። አንደኛው ስለ ኤሪክ ቴንሃግ መሰናበትና አለመሰናበት ጉዳይ አንዳንድ ጉዳዮች በርካታ ሚዲያዎች እያነሷቸው ይገኛሉ። እውን ኤሪክ ቴንሃግ መሰናበት አለበት ወይስ ደግሞ መቆየት አለበት የሚሉ በርካታ ሰዎች ሀሳቦቻቸውን እያጋሩ ነው የሚገኙት። እኛም እንግዲህ ጠቅለል አድርገን ወደ እናንተ እናደርሰዋለን። ከኤሪክ ቴንሃግ በተጨማሪ ሌላኛውም ከዚሁ ከመሰናበትና ካለመሰናበት ጋር ስሙ እየተያዘ የሚገኘው የቼልሲው አሰልጣኝ ማውሪዚዮ ፖቼቲኖ ነው። ስለ ሁለት አሰልጣኞች በርከት ያሉ ጉዳዮችን ወደ በኋላ ላይ እናነሳላችኋለን። እናንተ ግን እስከዛ ድረስ ለተሳትፎ ያክል ስለ ሁለቱ አሰልጣኞች ያሏችሁን ሀሳቦች ልታጋሩን ትችላላችሁ። የማንቸስተር ዩናይትድ ደጋፊና የቼልሲ ደጋፊዎች ስለ ራሶቻችሁ አሰልጣኞች የምታነሳቸውን ጉዳዮች ለመስማት comment box ኡ ክፍት ነው። አሪፍ የምንላቸውን ሀሳቦችን መልሰን ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ከሀገር ውስጥ መረጃችን የዛሬን ፕሮግራማችንን እንጀምር። ኢትዮጵያ የካፍን አውደ ጥናት ልታዘጋጅ ነው። የአፍሪካ እግር ኳስ የበላይ ካፍ የ2024 አህጉራዊ የክለብ licensing አውደ ጥናትን ኢትዮጵያን ጨምሮ በአራት የአፍሪካ ሀገራት በተከታታይነት ለማድረግ እንዳሰበ ነው እየተገለጸ የሚገኘው። ኢትዮጵያ ላይ በሚዘጋጀው አውደ ጥናትም ኢትዮጵያ፣ ማላዊ፣ ሱዳን፣ ኤርትራ፣ ናሚቢያ፣ ታንዛኒያ፣ ሶማሊያ፣ ሞሪሸስ፣ ሊቢያ፣ ሲሸልስ፣ ዚምባብዌ፣ ዩጋንዳ፣ ዛምቢያ፣ ደቡብ ሱዳንና ሩዋንዳ እንዲሁም ዛንዚባር እንደሚሳተፉ ነው እየተገለጸ የሚገኘው። በሌሎች ሀገራትም ይህ ጉዳይ እንደሚቀጥል ነው የካፍ መረጃን ያገኘ ነው። ሌላኛው የሀገር ውስጥ መረጃችን ባህር ዳር ከተማ ወሳኝ ድልን አሳክቷል። በኢትዮጵያ ፕሪምየር ሊግ የ19ኛ ሳምንት ተስተካካይ መርሃ ግብር ነው ትላንትና ተደርጎ ባህር ዳር ከተማ ከወልቂጤ ከተማ ጋር ጨዋታቸውን ያደረጉት። በዚህ መሰረት ባህር ዳር ከተማ 2-1 በሆነ ውጤት ማሸነፍ ችለዋል። የባህር ዳር ከተማን የማሸነፊያ ግቦችም ቸርነት ጉግሳ ነው ሁለቱንም ግቦች ከመረብ ጋር ማሳረፍ የቻለው። በአንጻሩ ደግሞ በፍጹም ቅጣት ምት ማስቆጠር ችሏል ቸርነት ጉግሳ። ፉአድ አብደላ ደግሞ የወልቂጤ ከተማን ግብ ከመረብ ጋር ማሳረፍ የቻለው ተጫዋች ነው። ቸርነት ጉግሳ በውድድር ዓመቱ ያስቆጠራቸውን የሊግ ግቦችም ወደ 11 ከፍ ማድረግ ችሏል። ከሐዋሳው አሊ ሱሌይማንም በአንድ ግብ አንሶ ነው ሁለተኛ ደረጃ ላይ የተቀመጠው። በደረጃ ሰንጠረዡ ባህር ዳር ከተማ 37 ነጥቦችን ሰብስበው አራተኛ ደረጃ ላይ ሲቀመጥ፣ ወልቂጤ ከተማ በ16 ነጥቦች 14ተኛ ደረጃ ላይ ተቀምጠዋል። በቀጣይ ባህር ዳር ከተማ ከድሬዳዋ ከተማ እንዲሁም መቻል ከወልቂጤ ከተማ ጋር ጨዋታቸውን የሚያደርጉ ይሆናል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናምራና ዛሬ በተወዳጁ እንግሊዝ ፕሪምየር ሊግ አንድ ተጠባቂ መርሃ ግብር ይደረጋል። አርሰናልን ከቼልሲ ጋር የሚያገናኘው ጨዋታ ነው። አርሰናሎች ዛሬ በሜዳቸው ኤምሬትስ ስቴዲየም ነው ይህንን ጨዋታ ምሽት 4 ሰዓት ላይ የሚያደርጉት። የዋንጫ ፉክክሩ ላይ አሁን እንግዲህ ነጥብ መጣል የማይቻልበት ደረጃ ላይ ተደርሷል። አርሰናሎችም ይህንን ጨዋታ በትልቁ ያደርጉታል ተብሎ ነው የሚጠበቀው። ሚኬል አርቴታም ከዚህ ጨዋታ በፊት በሰጠው ሀሳብም ይህንን ጨዋታ ለማሸነፍ እንደሚገቡ ነው የገለጸው። አርሰናልና ቼልሲ ዛሬ ምሽት 4 ሰዓት ላይ ጨዋታቸውን ያደርጋሉ። በዚህ ጨዋታ ላይ ኮል ፓልመር በቼልሲ በኩል ጉዳት እንደገጠመው፣ የጉንፋን ሕመም ኖሮበት ትናንትና ልምምድ እንዳልሰራ ነው እየተገለጸ የሚገኘው። በኋላ ላይ የቼልሲን የመረጃዎቻችንን ስናነሳ ስለዚህ ተጫዋችም የምናነሳላችሁ ጉዳይ ይኖራል። በኤዥያን ቻምፒየንስ ሊግም ቅድም እንደገለጽኩላችሁ አልሂላልና አልአይን ጨዋታቸውን ያደርጋሉ። በመጀመሪያው ዙር ጨዋታ አልአይን አልሂላልን 4-2 ማሸነፉን እናስታውሳለን። አልአይን እንግዲህ አልናስርን ጥሎ ነው ለዚህኛው ጨዋታ የበቃው። ወደ ፍጻሜው ለማለፍም በኪንግደም አሬና አልሪያድ ዛሬ ጨዋታቸውን የሚያደርጉ ነው የሚሆነው። ለፍሎሪያን ቬርትስ የወጣ ዋጋ የለም ብሏል። የባየር ሌቨርኩሰን ዋና ስራ አስፈጻሚ ፈርናንዶ ካሮ ከዚህ በፊት እንግዲህ ስለ ጀርመናዊው የመሀል ሜዳ ተጫዋች ፍሎሪያን ቬርትስ የተናገሩት የዝውውር መሸጫ ዋጋ ስህተት መሆኑን ተናግረዋል። ከዚህ በፊት ፍሎሪያን ዌርትስ 150 ሚሊዮን ዩሮ ዋጋ አውጥተናል ብዬ መናገሬ ስህተት ነው ያሉት ኃላፊው እንደ እውነታው ከሆነ ለተጫዋች የወጣለት ዋጋ የለም በማለትም ነው የገለጹት። ከባየር ሌቨርኩሰን ጋር የጀርመን ቡንደስሊጋን ዋንጫን ያሳካው የ20 ዓመቱ ፍሎሪያን ቬርትስ በውድድር ዓመቱ በሊጉ እንግዲህ 11 ጎሎችን አስቆጥሮ 11 ኳሶችን ደግሞ አመቻችቶ ማቀበል የቻለ ድንቅ ተጫዋች ሆኗል። ሪያል ማድሪድ፣ ባየር ሙኒክ፣ የእንግሊዝን በርከት ያሉ ክለቦች ይህንን ተጫዋች ለማስፈረም ትልቅ ፍላጎት አላቸው። ተጫዋቹ ግን ምናልባት በቀጣዩ ዓመት ከዣቪ አሎንዞ ጋር እዛው በባየር ሌቨርኩሰን የመቆየት ፍላጎት እንዳለው ነው ፍሎሪያን ቬርትስ የገለጸው። ቸልሲ ተጫዋቹ ልምምድ አልሰራም። እንግሊዛዊው የምዕራብ ለንደኑ ክለብ ቸልሲ የፊት መስመር ተጫዋች የሆነው ኮል ፓልመር ህመም እንዳጋጠመው ነው። ይህንን ተከትሎ ሰማያዎቹ ዛሬ ከአርሰናል ጋር ላለባቸው የለንደን ደርቢ ጨዋታ በፊት ባደረጉት መደበኛ ልምምድ አለመሳተፉ ተገልጿል። ተጫዋቹ በዛሬው ዕለት የለንደን ደርቢ ጨዋታ መድረሱ አጠራጣሪ መሆኑም ነው የተገለጸው። ፓልመር ለጨዋታው የሚደርስ አይመስለኝም ብለዋል ፖቼቲኖ በሀሳባቸው። የሰማያዎቹ ዋና አሰልጣኝ ማውሪዚዮ ፖቼቲኖ ኮል ፓልመር ባጋጠመው ህመም ምክንያት በዛሬው የአርሰናል ጨዋታ ይደርሳል የሚል እምነት እንደሌላቸው ገልጸዋል። የተረጋገጠውን ውሳኔ እናሳውቃለን ያሉት ፖቼቲኖ እንዳየሁት ከሆነ ግን ለዛሬው ጨዋታ ይደርሳል ብዬ አላምንም፣ ቢሻለውም እንኳን መጫወት የሚችልበት ሁኔታ ላይ ላይሆን ይችላል ሲሉ ነው የተደመጡት። ቸልሲ ትልቅ እድገት እያሳየ ይገኛል ያለው ደግሞ ጋሪ ሊኒከር ነው። ቸልሲ ትልቅ መነሳሳት ላይ እንዳለን የገለጸው በኤፍኤ ካፕ የግማሽ ፍጻሜ ማንቸስተር ሲቲ ወደ ቀጣዩ ዙር ቢያልፍም ነገር ግን ቸልሲ ትልቅ እድገትን እንዳሳየ አሳይቶናል። በሊጉ ከመጀመሪያዎቹ ካሳያቸው ደካማ አቋሞች አንጻር በቅርቡ ትልቅ ቡድን እንደሚሆን እያሳየን ይገኛል ነው ያለው። ቸልሲዎች በክረምቱ የዝውውር መስኮት ራሳቸውን ይበልጥ ካጠናከሩ በቀጣይ ዓመት በሊጉ አስፈሪ ይሆናሉ ሲልም ነው የተናገረ። እኛም እንደ አርሰናል አስፈሪ እንሆናለን ብለዋል ማውሪዚዮ ፖቼቲኖ። እኛም አንድ ቀን እንደ አርሰናል የሊጉ ምርጡና የዋንጫ ተፎካካሪ ቡድን እንሆናለን። አርሰናል ከዓመታት በፊት እንደኛ ደካማ አቋም አሳይቷል። የቻምፒየንስ ሊግ ተሳትፎ ርቋቸው ነበር። አሁን ግን ተሻሽለዋል። እኛም ደግሞ አንድ ቀን በአርሰናል ደረጃ ላይ እንደምንሆን እርግጠኞች ነን ሲል ነው አሰልጣኝ ማውሪዚዮ ፖቼቲኖ የተናገረው። አሁን ላይ ፖቼቲኖ ይቆይ ወይስ ደግሞ ፖቼቲኖ ይውጣ የበርካቶች ጥያቄ ነው። ይቆይ የሚሉት የተጫዋቾች የእድሜና የብስለት ደረጃን ማነስ ከተደጋጋሚ ጉዳትና የፖቼቲኖን ትክክለኛ ብቃቱን እንዲያሳየንም አልረዳውም ይላሉ። ልምድና አቅም ያለው ጨራሽ አጥቂ ከተሟላ ቡድኑ ላይ ቢገኝ ከዚህ የተሻለ ደረጃ ላይም ለመድረስ ይችላሉ ብለውም የሚያስቡ በርካቶች ናቸው። ይበቃዋል፣ ፖቼቲኖ መውጣት አለበት የሚሉት ደግሞ አሁን ላይ በያዛቸው ተጫዋቾች ከዚህ የተሻለ ውጤት ማስመዝገብ ይገባው ነበር ባዮች ናቸው። Game manage የሚያደርግበት ብቃት፣ አስተላለፍና ቅያሪ፣ የተጫዋቾችን አቅም አውጥቶ መጠቀም ላይ ጉድለት እንዳለበት፣ የአሸናፊነት ስነ ልቦናም የለውም የሚሉ ደጋፊዎች ቼልሲን ወደ ቀደመ ክብሩ ለመመለስ ትክክለኛው አሰልጣኝ ፖቼቲኖ አይደለም ይላሉ። የእናንተ ሀሳብ ምንድን ነው? ይህ season በቂ ነው፣ በክረምቱ መሰናበት አለበት ብላችሁ ታስባላችሁ ወይስ ደግሞ ጊዜ ተሰጥቶት በሚቀጥለው season ጥቂት ተጫዋቾችን በተጨማሪነት ሲያስፈርም ቡድኑን በዘላቂነት ወደ ማሸነፍ ይቀይረዋል ብላችሁ ታስባላችሁ? ከፖቼቲኖ ጋር ያላችሁን ሀሳብ ልታጋሩን ትችላላችሁ። አርሰናልን የተመለከተ መረጃን እናገራችሁ። የዴክላን ራይስ አጋዥን አርሰናል እያፈላለገ ይገኛል። የክረምቱ የዝውውር መስኮት ሲከፈት አርሰናል በቀዳሚነት የፊት አጥቂ ቦታውን ማስተካከል አለበት ተብሎ ይታሰባል። በመቀጠልም በሁለተኛነት ግን ቡድናቸው ማለትም አርሰናል አዲስ የመሀል ሜዳ ተጫዋች ያስፈልገዋል። ዴክላን ራይስ በክለቡ ብቻ ሳይሆን በሊጉም ምርጡ ዝውውር ነው ተብሎ ተጠቅሷል። ለአርሰናል ከሚገባው በላይ ብዙም ጥቅምም እንደሰጠ ነው የተገለጸው። ሁሌም ያለውን በሙሉ ለክለቡ እንደሚሰጥም ይታመናል። ሜዳ ላይ ምንም ነገር ሲሰስትም አይታይም። ነገር ግን ዴክላን ራይስ ለረጅም ዓመታት እንዲያገለግል ለዚህም ስራውን የሚያቀልለት አጋዥ በተለይም በግራ በኩል የሚሰለፍ ተጫዋች ያስፈልገዋል። ዴክላን ራይስ በግራም እየሮጠ በመሀልም እየገባ ብዙ አቅም አውጥቶ ነው እየተጫወተ የሚገኘው። አሁን ላይ ብዙ ጊዜ ጨዋታው ሲያልቅም በእጆቹ ጉልበት ላይ ተደግፎ በጣም ዝሎ ደክሞ ይታያል። ዴክላን ራይስ ከሮድሪ የሚለየውም በጣም ይሯሯጣል፣ እስከ በረኛ ድረስ ሄዶም ፕረስ ያደርጋል። እንግዲህ ይህንን ሮድሪ ብዙ ጊዜ hold ሆኖ ተረጋግቶ ይጫወታል። ለዚህም ነው ሮድሪ በአመት 60 ጨዋታዎችን በወጥ ብቃት የሚጫወተው፣ አይደክመውም። ከጎኑ ተጫዋቾችን በርካቶች ያለው ዴክላን ራይስ እንግዲህ ትክክለኛ 6 ቁጥር ላይ ቆሞ ቢጫወት በቀኝ እንደ ኦዴጋርድ በግራ ደግሞ ጥሩ የሆነ ተጫዋች ቢኖርለት ለረጅም ጊዜ በወጥነት አዲስ ጉልበትን ይዞ የመጫወት እድል እንዳለው ተንታኞች ይገልጻሉ። የሚመጣው ተጫዋች እንግዲህ የአጥቂ አማካይ ያልሆነ፣ ንጹህ የተከላካይ አማካኝ ያልሆነ፣ ነገር ግን በመከላከልም በማጥቃትም balance ሆኖ የሚጫወት፣ box to box እንደፈለጉም የሚሮጥ፣ ኳስ መንጠቅ የሚችል፣ የጎል እድሎችን መፍጠር የሚችል፣ የግራ መስመር ተከላካይን የሚያግዝ፣ በተጨማሪም እንደ ማርቲኔሊና ትሮሳርድ የሚጫወቱበት አይነት ተጫዋች ያስፈልጋል። ብሩኖ ጊማሬሽ ቢመጣ አሊያም ደግሞ ተመሳሳይነት ያለው ተጫዋች እንግዲህ ቢመጣ ለአርሰናል እጅጉን ጠቃሚ እንደሆነ በርካቶች ያምናሉ። ብሩኖ ጊማሬሽ ኒውካስል ላይ እንደ ዴክላን ራይስ ነው የሚጫወተው፣ ነገር ግን ለአርሰናል የግራ አማካይ መሆን ይችላል ተብሎም ነው የሚታሰበው። ጆርጂኒዮ ሁሌም ሊጫወት የሚችል አይነት ተጫዋች አይደለም። ቶማስ ፓርቴም ኖሮም አልተጫወተም። ክለብ ውስጥ እንግዲህ ሌላ የመሀል ሜዳ ተጫዋች ብዙም የለም። ስለዚህም የግድ በክረምቱ የዴክላን ራይስ አጋዥ ማምጣት እንዳለባቸው አርሰናሎች ያምናሉ። ማንቸስተር ዩናይትድን የተመለከተ መረጃን እናጋራቸው። ዩናይትድ ውስጥ አይመጥኑም ያልኳቸውን ተጫዋቾች አሁንም አሉ ብሏል ዦዜ ሞሪኒዮ። ፖርቱጋላዊው አሰልጣኝ ዦዜ ሞሪኒዮ ከዓመታት በፊት ማንቸስተር ዩናይትድን ሲያሰለጥኑ ያልፈለጓቸው ሁለት ተጫዋቾች አሁንም ቡድን ውስጥ መኖራቸውን ይናገራሉ። ከ5ና 6 ዓመታት በፊት እኔ የማልፈልጋቸው ሁለት ተጫዋቾች አሁንም ማንቸስተር ዩናይትድ ውስጥ አሉ። እኔ ለትልቅ ክለብ የሚሆኑ አይደለም ብዬ የለየኋቸው ናቸው ሲሉ ሞሪኒዮ ተናግረዋል። አሰልጣኝ ዦዜ ሞሪኒዮ አያይዘውም አሰልጣኝ ሰር አሌክስ ፈርጉሰን ከለቀቁ ወዲህ የእኔን ያክል ስኬታማ የማንቸስተር ዩናይትድ አሰልጣኝ የለም ሲሉን የተናገሩት። አንቶኒ የሻምፒየንሺፕ ተጫዋች ይመስላል ያለው ደግሞ ክሊንተን ሞሪስ ነው። ክሊንተን ሞሪስ እንግዲህ አንቶኒ የኮቬንትሪ ተጫዋቾች ላይ ያሳየው የደስታ አገላለጽ አሳፋሪ እንደሆነ ገልጿል። ኮቬንትሪ የሻምፒየንሺፕ ቡድን ነው። እነሱ በመለያ ምት አሸንፈም እንደዛ አይነት ደስታ አገላለጽ ማሳየት አሳፋሪ ነው። የአንቶኒ የደስታ አገላለጽ ሪያል ማድሪድን በቻምፒየንስ ሊግ ፍጻሜ ያሸነፈ ነው የሚመስለው ሲል ተናግሯል። እኔ አንቶኒን ብሆን ኖሮ በዚህ ተግባሬ በጣም አፍር ነበር ሲልም ነው የተደመጠው። ኤሪክ ቴንሃግ መባረር አለበት ወይስ ደግሞ መባረር የለበትም? የበርካታ የማንቸስተር ዩናይትድ ደጋፊዎች ጥያቄ ነው። ማንቸስተር ዩናይትድ ከፈርጉሰን በኋላ ጊዜያዊ አሰልጣኞችን ጨምሮ ስምንት አሰልጣኞችን በቦታው ሾሟል። ይህ የአሰልጣኞች መቀየር ለማንቸስተር ዩናይትድ ከውጤት ቁልቁለትና ከታሪክ ስብራት ውጪ ለውጥ ያመጣ ነገር ግን እስካሁን አልተመለከትንም። በአሰልጣኝነት አንቱታን በማትረፍም እጅግ ስኬታማ የተባሉ እንደ ዦዜ ሞሪኒዮ፣ ሉዊ ቫን ሃልን የመሳሰሉ አሰልጣኞችም ማንቸስተር ዩናይትዶች መቅጠር ቢችሉም ከውጤት ቁልቁለት ግን አልታደጉትም። አሁንም ቢሆን እየሆነ ያለው ነገር ተመሳሳይ ነው። ኤሪክ ቴንሃግን በአሰልጣኝነት ሲሾም እንዳለፉት አሰልጣኞች ሁሉ ተስፋ ተደርጎበት ነበር። በእርግጥ ኤሪክ ቴንሃግ በመጣበት ዓመት የካራባኦ ካፕን ዋንጫ በማንሳት በሊጉ ሶስተኛ ሆኖ በመጨረስ ስኬታማ ዓመትን ማሳለፍ ችሏል። በኤፍኤ ካፕም የፍጻሜ ተፋላሚ ነበር። ኤሪክ ቴንሃግ ለውጤት መጥፋት እንደ ምክንያትነት የሚያነሱት የበርካታ ቁልፍ ተጫዋቾች ጉዳት እንደሆነ ያነሳሉ። አንዳንድ ተጫዋቾች እንግዲህ የቀድሞ ተጫዋቾች፣ legend ኦች እና ተንታኞች ይህንን የቴንሃግ ምክንያት ግን ይቀበሉታል። በዚህም ሲሞግቱት የሚደመጡ በርካቶች ናቸው። ለአሰልጣኝ ኤሪክ ቴንሃግ ጊዜ እንዲሰጠውም የሚፈልጉ ደጋፊዎች በርካታ ናቸው። ያን ያክል እንደለፉት አሰልጣኞች ጠንካራ ከተቃውሞ እንግዲህ ከደጋፊዎች ሲገጥማቸውም አልተመለከትንም። አሁን ላይ ከክለቡ ነፃ ሆነው ገበያ ላይ ያሉ አሰልጣኞች CV ን ስንመለከት ዩናይትድ ወደ ለመደው ኃያልነት የመመለስ አቅም ስለመኖራቸው በርካቶች እርግጠኛ መሆን አልቻሉም። ከኤሪክ ቴንሃግ የተሻለ እንደ ፔፕ ጋርዲዮላ፣ እንደ የርገን ክሎፕ የመሳሰሉ አሰልጣኞችን መሾም ካልተቻለ የአሰልጣኙ መባረር ትርጉም አልባ ሆኖ እናገኘዋለን የሚሉ ደጋፊዎች እጅግ በጣም ብዙ ናቸው። አሁን ባለው ሁኔታ ኤሪክ ቴንሃግን ማባረርና በሱ ቦታ አሰልጣኝ ጋሬት ሳውዝጌትንም ሆነ ግርሃም ፖተርን መሾም የውጤት ቁልቁለቱን በማስቀጠል ለሌላ መጥፎ ታሪክም በር ከፋች ሆኖ እናገኘዋለን ይላሉ ደጋፊዎቹ የኤሪክ ቴንሃግን ድጋፍ የሚገልጹት። አሁንም ቢሆን የዩናይትድ አዳዲስ አመራሮች ለኤሪክ ቴንሃግ ተገቢውን ድጋፍ በማድረግም ተጨማሪ ዓመታት መስጠት አስፈላጊ ሆኖ እናገኛለን ይላሉ ኤሪክ ቴንሃግን እንዲቆይ የሚፈልጉት። በአንጻሩ ኤሪክ ቴንሃግ እንዲወጣ የሚፈልጉት ደግሞ በርካታ ጉዳዮችን ያነሳሉ። ኤሪክ ቴንሃግ ያጨዋወት style ኡ በትክክል የማይታወቅ፣ ከዛ በተጨማሪ ደግሞ በተደጋጋሚ ከውጤት ቀውስ በኋላ የሚሰጣቸው ሀሳቦችም ጭራሹኑ ደጋፊውን እያበሳጨው እንደሆነም በርካቶች ይገልጻሉ። ቡድኑ ትክክለኛ identity ውን ማግኘትም አልቻለም በጨዋታ ላይ የሚሉ በርካቶች እንደሆኑ ይገለጻል። የውጤት ማጣቱ ደግሞ ሌላኛው ለኤሪክ ቴንሃግ የመባረር እድል ሰፊ እንደሆነ እየተገለጸ ነው። በዚህ ሀሳብ ላይ እንግዲህ የማንቸስተር ዩናይትድ ደጋፊዎች ለሁለት ጎራ ከፍለው ሲከራከሩ እየተደመጠ ይገኛሉ። ማንቸስተር ዩናይትድ ምናልባት ኤሪክ ቴንሃግን የሚያሰናብት ከሆነ በቀጣይነት ሊያመጣቸው የሚያስባቸው አሰልጣኞች እንዳሉ ይታወቃል። በቦርድ ውስጥም ክፍፍል እንዳለ ነው የሚታመነው። ጋሬት ሳውዝጌትን ማምጣት አለበት የሚሉ በርካታ ሰዎች አሉ። ከዛ በተጨማሪ ደግሞ ኦማር ቤራዳ እንግዲህ ክለቡ ቀጣይነት ኃላፊነቱን ወይም ደግሞ ውሳኔዎችን የመወሰን ትልቅ ኃላፊነት አለው ተብሎ የሚጠበቀው ሰው በቀጣይ እንግዲህ ሮቤርቶ ዲዘርቢን ወይም ደግሞ ሩበን አሞሪምም የማምጣት ፍላጎት እንዳለው ነው ዘገባዎች እየጠቀሱ የሚገኙት። ውድ ቤተሰቦች፣ የእናንተስ የማንቸስተር ዩናይትድ ደጋፊዎች ከኤሪክ ቴንሃግ ይሰናበት ወይስ አይሰናበት ከሚለው ሀሳብ ጋር በተያያዘ የእናንተስ ሀሳብ ምንድን ነው? Comment box ላይ አጋሩን። ወደዱም ጠሉም ትንሽ ታጋሽ መሆን አለባቸው ብለዋል ሰር ጂም ራትክሊፍ። ደጋፊዎች በማንቸስተር ዩናይትድ ፕሮጀክት ትዕግስት አጥተዋል ሲል ይጀምርና ይቀጥልና ለዚህም ትንሽ አዝኛለሁ። እድገቱ በሂደት በጉዞ ላይ ነው። ደጋፊዎች ወደዱም ጠሉም ትንሽ ታጋሽ መሆን እንዳለባቸው በጠንካራ ቃላትም ሰር ጂም ራትክሊፍ መናገራቸውን ፋብሪዚዮ ሮማኖ ዘግቧል። የዝነኞች ዝርዝር ውስጥ መካተት ችሏል። የቀድሞ የማንቸስተር ዩናይትድ እና የአምስት ጊዜ ፕሪሚየር ሊጉ ሻምፒዮን የሆነው አንዲ ኮል የፕሪሚየር ሊጉ የዝነኞች ዝርዝር የምንለው ወይም ደግሞ በእንግሊዝኛው Hall of Fame የምንለው ውስጥም መካተት ችሏል። አንዲ ኮል በ414 የሊግ ጨዋታዎች 187 ጎሎችን ያስቆጠረ ሲሆን ለማንቸስተር ዩናይትድም በ195 ጨዋታዎች 93 ጎሎችን ማስቆጠር እንደቻለ የሚታወስ ነው። ኤሪክ ቴንሃግ ለኤፍኤ ካፕ ፍጻሜ ውድድር መብቃት አስደሳችና ትልቅ ስኬት ነው ሲል ይገልጸዋል። በ2 ዓመታት ለሁለተኛ ጊዜ ለፍጻሜ መድረስ መቻል ትልቅ ስኬት ሲሆን ስኬታማው የዩናይትድ የቀድሞ ቡድን እንኳን ሶስት ጊዜ ብቻ ነው ለፍጻሜ የደረሰው በማለት አነጋጋሪ አስተያየትን ሰጥቷል። ልክ ነው፣ ስኬት ነው። ለኤፍኤ ካፕ ብቻ ካወራን ኤሪክ ቴንሃግ ስህተት የለበትም። ታላቅ ዩናይትድ በ1994 ፕሪሚየር ሊጉን፣ ኤፍኤ ካፕ ዋንጫውን፣ በአሁኑ አጠራር ኮሚኒቲ ሺልድን፣ በዚያ ጊዜ ቻሪቲ ሺልድ ይባል ነበር፣ የእንግሊዝ ሱፐር ካፕን አሸንፏል። በ1996 ደግሞ ፕሪሚየር ሊጉን፣ ኤፍኤውን፣ ቻሪቲ ሺልዱን፣ በ1999 ደግሞ ፕሪሚየር ሊጉን፣ ቻምፒየንስ ሊጉን እና ኤፍኤ ካፑን በማንሳት ድንቅ ታሪክ ጽፏል። ሌሎች ዋንጫዎችንና የፕሪሚየር ሊግ ድሎችን ወደ ጎን በመተው ኤሪክ ቴንሃግ ደርሰው ነበር ያለባቸውን ዘመኖችም ብዙ ነው ያነሱት ብለው በርካቶችም መከራከሪያቸውን እያቀረቡ ነው። ሪያል ማድሪድ አሁን ላይ በላሊጋው ከተከታዩ ባርሴሎና በ11 ነጥቦች በመራቅ የዚህን የውድድር ዓመት የስፓኒሽ ላሊጋ አሸናፊነቱን ለማረጋገጥም የተቃረበ ይመስላል። በዚህ መሰረትም በቀጣይ ሪያል ማድሪድ ሶስት የላሊጋ ጨዋታዎችን ማሸነፍ የሚችል ከሆነ በይፋ የ2023/24 የውድድር ዓመት የስፓኒሽ ላሊጋን ማሸነፍ የሚያረጋግጥ ይሆናል። በሌላ በኩል የአውሮፓ ቻምፒየንስ ሊግ የውድድር ዓመቱ ሲጀመር ዋንጫውን የማሸነፍ ዝቅተኛ ግምት የተሰጠው ቢሆንም አሁን ላይ ግን ጠንካራ ነው የሚባለውን ማንቸስተር ሲቲን በማሸነፍ ለግማሽ ፍጻሜ ከባየር ሙኒክ ጋር ለሚያደርገው ጨዋታ ራሱን በማዘጋጀት ላይ ነው። ባየር ሙኒኮችን የሚያሸንፉ ከሆነ ለፍጻሜው ጨዋታ ማለፍ የሚያስችላቸውን የዌምብሌ ትኩረት ትኬትንም መቁረጥ የሚያረጋግጥበት ይሆናል። የሚሆነውንም በስፋት እንመለከታለን። ለማጠቃለል የሚያክል በተለይም ይህ ሳምንት ለሪያል ማድሪድ እና ለደጋፊዎቹ በርካታ ጥሩ ነገሮችን ያመለከቱበት ወይም የተመለከቱበት እንደሆነ ይታወሳል። ከዚሁ ጋር በተያያዘ በተለይም በዚህ ሳምንት መጨረሻ ኤል ክላሲኮ መደረጉ ይታወሳል። ከሪያል ማድሪድ የተሻለን ስለነበረን ሶስቱ ነጥብ ይገባናል ብለዋል ዣቪ ሄርናንዴስ። የባርሴሎና አሰልጣኝ ዣቪ ሄርናንዴስ በኤል ክላሲኮ ማሸነፍ እንደሚገባቸው ነው የገለጸው። ሪያል ማድሪድ የተሻለን ነበረን፣ እናም ሶስት ነጥቡ ይገባናል። ቢሆንም ግን ዳኞች በሰጡት ኢፍትሐዊ ውሳኔ ማድሪድ ኤል ክላሲኮን ማሸነፍ ችሏል ሲሉም ነው ዣቪ የተናገረው። እንግዲህ በ32ኛው ሳምንት የስፓኒሽ ላሊጋ የኤል ክላሲኮ ደርቢ ጨዋታ በሪያል ማድሪድ የ3-2 ሽንፈትን የቀመሱት እንግዲህ ባርሴሎናዎች የባርሶ አሰልጣኝ ሻቪ ጨዋታውን ማሸነፍ ይገባን ነበር ሲሉ ተደምጠዋል። አሰልጣኙ በመጀመሪያ ሪያል ማድሪድ የአቻነት ግብን እንዲያገኝ ያስቻለውን የፍጹም ቅጣት ምት ውሳኔን የተቃወመ ሲሆን፣ ቀጣዩ ደግሞ አነጋጋሪ የሆነው ላሚን ያማል ወደ ማድሪድ ጎል የላካት ኳስ መስመሩን ሙሉ በሙሉ አላለፈም የሚል የዳኛው ውሳኔ ነበር። እንደሚታወቀው ላሊጋው እንደ ሌሎቹ ከፍተኛ ሊጎች በተመሳሳይ የሆነ የ goal line ቴክኖሎጂን የማይጠቀሙ በመሆኑ ዳኞች በቫር ድጋሚ ለማየት ሞክረዋል። ሆኖም ግን ቫር ልክ እንደ goal line ቴክኖሎጂ ተመሳሳይ የካሜራ angle የሌለው በመሆኑ ውሳኔ ውዝግብን ሊፈጥር እንደቻለ ነው የተገለጸው። ዣቪም ይናገራል። በተጫወትነው አጨዋወት ልንኮራ ይገባናል። በተለይም በሁለተኛው አጋማሽ ጨዋታውን በሚገባ ተቆጣጥረን ነበር፣ እናም ማሸነፍ ይገባን ነበር ሲል ነው የተደመጠው። ስለ ዳኞች ውሳኔ ዣቪ በጭማሪ ይህንን ሀሳብ ተናግሯል። ጥሩ ስራን ሰርተናል፣ እናም ሶስት ነጥቦችን ማግኘት ይገባን ነበር። ነገር ግን እኛ መቆጣጠር በማንችለው የዳኞች ውሳኔ ሁኔታ ከሽንፈት አምልጠዋል በማለትም የዳኞችን ውሳኔ ለሽንፈታቸው መንስኤ እንደሆኑ ነው የገለጸው። አሁን ላይ የላሊጋውን ዋንጫ በእጃችን ወጥቷል። ማሸነፍ ከባድ ነው። ሁለተኛ ደረጃን አስጠብቀን ለሱፐር ኮፓ ለመሳተፍ በተጨማሪም ስለ ዳኞች አትጠይቁኝ ሲሉ ነው የተናገሩት። እኛ ላይ የተሰራው ግፍ የዓለም ሕዝብ ሁሉ በአይኑ አይቶታል። ከዚህ በላይ ስለ እነሱ መናገር አልችልም። ደፍሬ ብናገር ቅጣት ይጠብቀኛል ሲሉም ነው አሰልጣኝ ዣቪ ጨምረው የተናገሩት። ባርሴሎና ኤል ክላሲኮ እንዲደገም እጠይቃለሁ አለ የባርሴሎና ፕሬዝዳንት ዮሃን ላፖርት። በዚህ ሳምንት እንግዲህ እሁድ ምሽት በተደረገው የኤል ክላሲኮ ጨዋታ ላሚን ያማል ያስቆጠራትና ያልጸደቀውን የባርሴሎና ጎል እንደሚመረምሩ ነው የገለጹት። የጨዋታውን እንቅስቃሴ የምስልና የድምፅ ቅጂ አወዳዳሪው አካል እንዲሰጠን ጠይቀናል ሲሉ ፕሬዝደንቱ በይፋ በሰጡት መግለጫ ላይ አረጋግጠዋል። ፕሬዝዳንት ዮሃን ላፖርት አክለው ጎሉ ትክክለኛ ከሆነና የዳኛው ስህተት ከሆነ ጨዋታውን እንዲደገምልን እንጠይቃለን፣ ምንም የምንተው ነገር የለም ሲሉ ነው የተናገሩት። ሊቨርፑሎች እንግዲህ የአሰልጣኝ ለመተካት ፍላጎት እንዳላቸው ይታወቃል። በተለይም የርገን ክሎፕ መልቀቃቸውን ከተናገሩ በኋላ አሁን ላይ እንግዲህ ሩበን አሞሪምም ለማምጣት ነበር ፍላጎት የነበራቸው፣ ነገር ግን ተቀናቃኝ መጥቶባቸዋል። ዌስትሃም ዩናይትዶች ሩበን አሞሪምም መሾም እንደሚፈልጉ ነው ዘገባዎች የሚያሳዩት። ዌስትሃም ዩናይትድ ከአስተን ቪላው ዴቪድ ሞይስ ጋር የሚለያይ ከሆነ የስፖርቲንግ ሊዝበኑን አሰልጣኝ ሩበን አሞሪም የመሾምም ከፍተኛ ፍላጎት እንዳላቸው ተገልጿል። አሰልጣኝ ዴቪድ ሞይስ በዌስትሃም ዩናይትድ ቤት ያላቸው ውልም በአመቱ መጨረሻ የሚጠናቀቅ ሲሆን በወደፊቱ ቆይታቸው ላይ እስካሁን ከውሳኔ እንዳልደረሱ ተነግሯል። ዌስትሃም አሰልጣኝ ሩበን አሞሪንም የመሾም እንግዲህ እየተነጋገረ መሆኑ የተገለጸ ሲሆን በአማራጭነት አሰልጣኝ ሁሊያን ሎፕቴጊውንም መያዛቸውን የተነገረው። ፖርቱጋላዊው አሰልጣኝ ሩበን አሞሪም ስማቸው ከሊቨርፑል ጋር እየተያዘ የሚገኝ ቢሆንም አሰልጣኝ የርገን ክሎፕን ተክተው ክለቡን የሚረከቡበት እድል እየጠበበ መሆኑ ነው አሁን ላይ ዘገባዎች የሚያሳዩት። ፋቢዮ ካናቫሮ ወደ ኃላፊነት ተመልሷል። የቀድሞ ጣሊያናዊ ተከላካይ ፋቢዮ ካናቫሮ እስከ ውድድር ዓመቱ መጨረሻ የጣሊያን ሴሪኤ ክለብ ዩዲኒዜ ዋና አሰልጣኝ ሆኖ መሾሙ ይፋ ተደርጓል። የባሎን ዶር እና የዓለም ዋንጫ አሸናፊው የቀድሞ ተጫዋች ፋቢዮ ካናቫሮ ለመጀመሪያ ጊዜ የጣሊያን ሴሪኤ ክለብ የሚያሰለጥን ነው የሚሆነው። አሰልጣኝ ፋቢዮ ካናቫሮ በከፍተኛ የመውረድ ስጋት ውስጥ የሚገኘውን ዩዲኒዜ በሊጉ ለማቆየትም ከኃላፊነት የተሰናበቱትን አሰልጣኝ ጋብሪኤል ሲዮፊን ተክቶ ነው እንግዲህ በቀጣይ ስድስት የሴሪ ጨዋታዎች ቡድኑን የሚመራው። ኖቲንግሃም ፎረስት በዳኛ በደል እንደተፈጸመበት ተገለጸ። ከሊጉ ላለመውረድ ከፍተኛ ፉክክር ውስጥ የሚገኘው ኖቲንግሃም ፎረስት በኤቨርተን በተሸነፈበት ጨዋታ በዳኛ በደል እንደተፈጸመበት ነው የገለጸው። በጨዋታው ሶስት ፍጹም ቅጣት ምቶች ተከልክለናል የሚለው ኖቲንግሃም ፎረስት በመግለጫው ተቀባይነት የሌለው ውሳኔ ነው፣ አሳዝኖናል ሲልም ነው አክሎ የገለጸው። የቫር ዳኛው ከኛ ጋር ላለመውረድ የሚፎካከር ሉተን ታውን ደጋፊ መሆናቸውን ቀድመን ለዳኞች ኮሚቴ ብናሳውቅም ሰሚ አጥተን ሳይቀሩ ቀርተው በደል ፈጽሞብናል ሲልም ነው ክለቡ ቅሬታውን ያቀረበው። በውድድር ዓመት ውስጥም በዳኞች ውሳኔ ትዕግስታችን ተፈትኗል የሚሉት ኖቲንግሃም ፎረስቶች አሁን ላይ ግን ሌሎች ሕጋዊ አማራጮችን ለማየት ተገደናል ሲሉም ነው የገለጹት። ኖቲንግሃም ፎረስት በተለይም በኤቨርተን መሸነፍ የሚታወስ ሲሆን ፎረስቶች በጨዋታው ሶስት ፍጹም ቅጣት ምቶች እንደተከለከሉ ይታወሳል። ለዚህም ሁኔታው ቅሬታውን አቅርበዋል። የኖቲንግሃም ፎረስት የዳኝነት ችግር ተንታኝ የሆነው ማርክ ክላተንበርግ እኔ የዳኞች ኃላፊ ብሆን ኖሮ ሁኔታውን ለአደጋ አላጋለጥም ነበር። ዳኞችን ለመሾም ረገድም ብልህ ቢሆን ኖሮ እነዚህን ሁሉ ውዝግቦች በቀላሉ መከላከል ይቻል ነበር ብሏል። አንድ ዳኛ ሆን ብሎ አይሳሳትም። ነገር ግን እነዚህን ክስተቶች መመልከት በጣም ይገርማል። በቫር ክፍል ውስጥም ያለው ስቱዋርት አትዌል ለምን አጋጣሚውን ለመገምገም አንቶኒ ቴይለርን ወደ እንግዲህ እንዳላከው ወደ ስክሪኑን ለምን እንዳላከው በጣም ገርሞኛል ሲልም ነው የተደመጠው። ኤምሪ ስሙ ከባየር ሙኒክ ጋር ስለመያያዙ ሲጠየቅ አሁን ላይ ትኩረቱ በክለቡ ላይ እንደሆነ ነው የተናገረው። 100% ትኩረቴ በክለቤ ላይ ነው ሲል ኡናይ ኤምሪ ለጋዜጠኞች ተናግሯል። ባየር ሙኒኮች አሰልጣኝ ፍለጋ በገበያው የወጡ ሲሆን ዋና ኢላማቸው ኡናይ ኤምሪ እንደሆነም ነው የሚታወቀው። ፓብሎ ዲባላ ወደ ቸልሲ ወይም ወደ ባርሴሎና ሊያመራ እንደሚችል እየተገለጸ ነው። በመጪው ህዳር ወር 31 ዓመት የሚሞላው አርጀንቲናዊውን ለማስፈረም ቸልሲና ባርሴሎና ብዙ ምክንያቶች አሏቸው። ቸልሲና ባርሴሎና በክረምት የዝውውር መስኮት አርጀንቲናዊውን የሮማ አጥቂ ፓብሎ ዲባላን ለማስፈረም ኢላማቸው አድርገዋል። ሁለቱ ክለቦች የ30 ዓመቱን አጥቂ ከሮም ለማስኮብለልም ፉክክር ውስጥ የገቡ ሲሆን ተጫዋቹ ወዴት ሊያመራ እንደሚችል አጓጊ ነው። በ2022 ከዩቬንቱስ ወደ ሮማ ያቀናው ዲባላ በስታዲዮ ኦሎምፒኮ ሁለተኛ የውድድር ዘመኑም ሊጠናቀቅ ተቃርቧል። ዲባላ በሴሪኤው ክለብ በነበረው ቆይታም በሁሉም ውድድሮች 69 ጨዋታዎችን አድርጎ 32 ጎሎችንና 17 አሲስቶችንም ማበርከት ችሏል። ከክለቡ ጋርም በ2022/23 የውድድር ዓመት ሁለተኛ ሆኖ ይገኛል። አሁን ባለው ሁኔታ ዲባላ በክለቡ የአንድ ዓመት ኮንትራት ይቀርባል። ክለቡ እስካሁን ለተጫዋቹ አዲስ ውል ለማቅረብም ምንም አይነት ፍላጎት እንዳላሳየን የተነገረው የዦዜ ሞሪኒዮ ስንብትን ተከትሎ ክለቡ በጊዜያዊነትም እያሰለጠነ የሚገኘው ዳንኤሌ ደሮሲ የአርጀንቲናዊው ኢንተርናሽናል የወደፊት እጣ ፈንታውን በተመለከተ ሊወስን እንደሚችል ተገምቷል። በዚህም የተጫዋቹ ቆይታ ጥያቄ ውስጥ መግባቱ እንደማይቀር ለክለቡ ቅርብ የሆኑ የመረጃ ምንጮች አረጋግጠዋል።
የ30 ዓመቱ አጥቂ የዝውውር ዋጋው 12 ሚሊዮን የሚገመት መሆኑ በክረምቱ የዝውውር መስኮት ለብዙዎች ፍላጎትም እንደሚፈጠር ተጠቁሟል። እንደ ቼልሲና ባርሴሎና ያሉ ክለቦች ዲባላን የራሳቸው ለማድረግም ከወዲሁ እንቅስቃሴዎችን እያደረጉ ይገኛሉ። በህዳር ወር 31 ዓመት የሚሞላው ይህ ተጫዋች ቸልሲና ባርሴሎና ተጫዋቹን ለማስፈረም የፈለጉባቸው ምክንያቶች መኖራቸው ተጠቁሟል። ቸልሲዎች በጉዳት በውድድር ዘመኑ ከበርካታ ጨዋታዎች ውጪ ሆኖ ካሳለፍነው ክሪስቶፈር ንኩንኩ የሚጠብቁትን እያገኙ አይደለም። በሚገባ እሱን መተካት የሚችለው ተጫዋች ደግሞ ዲባላ እንደሆነ ያምናሉ። ከዚህም ባለፈ የሰማያዊዎቹ ከፍተኛ ደረጃዎችን በስራ ዘመኑ አምስት የሴሪኤና የዓለም ዋንጫን ያነሳ እንደ ዲባላ ያለ ተጫዋችም ልምዱን ሊጠቀሙበት ይፈልጋሉ። ሌላኛው ባርሴሎና ዲባላን የፋይናንስ አቅሙ ጋር ተያይዞ ፈላጊው ሆኗል። ባርሴሎና የላማሲያ ፍሬ የሆኑትን ተጫዋቾች በከፍተኛ ገንዘብ በመሸጥ በእነሱ ምትክም በርካሽ ተጫዋቾችን የማስፈረም ፍላጎት ነው ያለው። ዲባላም የበለጠ ርካሽ አማራጭ አድርገው ሊመለከቱት ይችላሉ። ከዚህ ቀደም ቶትናም ሆትስፐርስና ማንቸስተር ዩናይትድ ከዲባላ ጋር በተያያዘ ስማቸው ሲነሳ እንደነበር የምናያይዘው ጉዳይ ነው። አሁን ላይ ከቸልሲና ባርሴሎና ጋር ክለቦቹ ተጫዋቹን ለማስፈረም ፍላጎት ማሳየታቸው ነው ዘገባዎች እየጠቆሙት። የምንጊዜ ኮከቡ ግብ አስቆጣሪን ስንብት እንመለከት። በፕሪሚየር ሊጉ አጠቃላይ ቆይታው በእያንዳንዱ ጨዋታ 0.667 ግቡን በአማካይ የሚያስቆጠር ስሌት አለው። በሊጉ ታሪክም ለሶስት ተከታታይ ዓመታት የወርቅ ጫማን ያሸነፈ በታሪክ ብቸኛው ተጫዋች ሆኖም ይታወሳል። በሊጉ በ124 ጨዋታዎች 100 ግብን በመድረስም ፈጣኑ ተጫዋች የሆነበት ልዩ ታሪክም አለው። ተወዳጁ የእንግሊዝ ፕሪምየር ሊግ እንደ አዲስ መካሄድ ከጀመረ ወዲህም በታሪክ የምንጊዜም ኮከብ ግብ አስቆጣሪ ሪከርድ ከ2 አስርት ዓመታት በላይ በአንድ ሰው ስም ተመዝግቦ ዛሬም ድረስ አልተደፈረም። የግብ ክልል ውስጥ ከገባ ቀልድ የማያውቀው ታሪካዊ አጥቂ አላን ሺረር ማንም ያልደፈረውን የፕሪሚየር ሊግ ምንጊዜም እንግዲህ ኮከብ ግብ አግቢን ሪከርድ ይዘው ከእግር ኳሱ ዓለም ራሱን እንደሚያገል ያሳወቀው ከ18 ዓመታት በፊት በዛሬው ዕለት፣ ልክ በዛሬው ዕለት እንግዲህ 2006 ዓመተ ምህረት ላይ ነበር። ሺረር 18 ዓመታት የኖረበትን የእግር ኳስ ሕይወት 1988 ላይ በሳውዝሃምፕተን ነበር የጀመረው። ከዚያም በብላክበርን ሮቨርስ ቆይቶ 1996 ላይ የትውልድ ከተማውን ክለብ ኒውካስል ዩናይትድን በወቅቱ ሪከርድ በሆነ 15 ሚሊዮን ፓውንድ ዝውውር ተቀላቅሏል። በዚያው ዓመት ኒውካስልን በፕሪሚየር ሊጉ ሁለተኛ ሆኖ እንዲያጠናቅቅ ትልቅ ሚናን የተጫወተ ሲሆን በቀጣይ 2 ዓመታትም ለኤፍኤ ካፕ ፍጻሜ አብቅቶታል። በሴንት ጄምስ ፓርክ ቆይታው 404 ጨዋታዎች ላይ መሰለፍ የቻለው አለን ሺረር በአጠቃላይ ለኒውካስል 206 ግቦችን በሁሉም ውድድሮች በማስቆጠር የክለቡን ሪከርድ ጨብጧል። በፕሪሚየር ሊጉ 11 ሃትሪኮችን የሰራው ታላቅ ተጫዋችም የሊጉ የምንጊዜም ኮከብ ግብ አስቆጣሪ ሆኖ ዛሬም ድረስ የተቀመጠው ሪከርድን የያዘው በ260 ግቦች ነው። አለን ሺረር ሁለተኛ ሆኖ የተቀመጠው የቀድሞ የቶትንሃምና የአሁኑ የባየር ሙኒክ ኮከብ ሃሪ ኬን በ47 ግብ ልዩነት ነው የሚመራው። አለን ሺረር በፕሪሚየር ሊጉ አጠቃላይ ቆይታው በእያንዳንዱ ጨዋታ 0.667 ግብ በአማካይ የማስቆጠር ስሌት አለው። በሊጉ ታሪክ ለሶስት ተከታታይ ዓመታት የወርቅ ጫማ ያሸነፈ በታሪክ ብቸኛው ተጫዋች ሆኖም ይታወሳል። በሊጉ በ124 ጨዋታዎች 100 ግብ ላይ በመድረስም ፈጣኑ ተጫዋች የሆነበት ልዩ ታሪክ አለው። በዥንጉርጉሩ ማሊያ የመጨረሻና 206ኛ ግቡን ከመረብ ጋር ያገናኘው የኒውካስል ቀንደኛ ተቀናቃኝ ሰንደርላንድን ሚያዝያ 2006 ላይ በገጠመበት ጨዋታ ላይ ነበር። ከዛ በፊት በውድድር ዓመቱ መጨረሻ ራሱን ከእግር ኳስ እንደሚያገል አሳውቆ የነበረው ሺረር በሰንደርላንዱ ጨዋታ ላይ ግብ ካስቆጠረ በኋላ ከሌላ ተጫዋች ጋር ተጋጭቶ ጉልበቱ ላይ በደረሰበት ጉዳትም የውድድር ዓመቱ ሶስት ጨዋታዎች እየቀረው ቀደም ብሎ ከእግር ኳስ ጋር እንዲለያይም ያደረገው ነው። የራትክሊፍን ተጽዕኖ እንመልከት። አዛውንቱ ባለሀብት የደጋፊውን ብስጭት ለማርገብ ዋናው ዓላማዬ የዩናይትድ ኃያልነትን መመለስና ከተቀናቃኞቹ በላይም ሆኖ እንዲቀመጥ ማድረግ ነው ሲሉ ቃል ገብተዋል። የታላቁ ክለብ ማንቸስተር ዩናይትድ ህመም መድኃኒት ሳይገኝለት እየተባባሰበት መጓዙን ቀጥሏል። ቡድኑ እንግዲህ በኤፍኤ ካፕ ግማሽ ፍጻሜ ፍልሚያ በሁሉም ረገድ በእጅጉ የሚያንሰውን የሻምፒየንሺፑን ክለብ ኮቬንትሪ ሲቲን በመለያ ምት አሸንፎ ለፍጻሜ ቢያልፍም ውጤቱ የመጣበትን መንገድ ደጋፊውን ያስደስት አልሆነም። ቀያዮቹ ሴጣኖች ልክ እንደ አምናው ለፍጻሜ ቢበቁም በጨዋታው ላይ የተፈጠሩ ነገሮች ወትሮም በቋፍ የነበሩትና አሰልጣኝ ኤሪክ ቴንሃግን የደጋፊውንም ሆነ የክለቡ አመራሮችን ልብ የሚያራራ ሆኖ አልተገኘም።
በውጤት ቀውስ፣ በሜዳ ላይ የወረደና ፍጹም የዋዠቀ አቋም የአሸናፊነት ስነ ልቦና የተነጠቀው ማንቸስተር ዩናይትድ ከዛሬ ነገ የተሻለ ይሆናል ብለው ተስፋ ያደረጉ ደጋፊዎች ትዕግስቱን አጥተዋል። ለ2 አስርተ ዓመታት ገደማ በግሌዘር ቤተሰቦች አስተዳደር ስር ወድቆ ባለፉት አስርተ ዓመታት ክብሩን እያጣ የመጣው ዩናይትድ እንደ ታሪኩና ዝናው ለመኖር ለውጥ ያስፈልገዋል የሚሉ ሀሳቦች ከደጋፊዎችና ከቀድሞ ተጫዋቾች ሲነሱ ከርመዋል። የግሌዘር ቤተሰቦች ከሜዳ ውጪ ላለው ትርፍ እንጂ ለሜዳ ላይ ውጤት፣ ክብር፣ የዋንጫ ድል፣ የተጫዋቾች ምልመላና ግዢ ደንታ የላቸውም ተብለው ሲከሰሱ ኖረዋል። ከታላቁ አሰልጣኝ ሰር አሌክሳንደር ቻፕማን ፈርጉሰን ጡረታ በኋላ የክለቡን ኃያልነት ማስቀጠል የቻለ አሰልጣኝ አለመገኘቱ ደግሞ ሌላው መድኃኒት ያልተገኘለት ሕመም ሆኖ ቆይቷል። ክለቡ እንግዲህ መልማዮች ረብጣ ገንዘብ እየፈሰሰባቸው ኦልትራፎርድ የሚደርሱ አብዛኞቹ ተጫዋቾች ከተርፋቸው ይልቅ ኪሳራቸው ማመዘኑ የክለቡ ወዳጆችን ማበሳጨቱን ቀጥሏል። የዩናይትድ ደጋፊዎች ያልተቋረጠ ውጡልን አመፅም ለጊዜውም ቢሆን ገሸሽ ያደረጉት የግሌዘር ቤተሰቦች ክለቡን ለመሸጥም ጨረታ ቢያወጡም ከ27% የበለጠ ድርሻ ግን አሳልፈው መስጠት አልፈቀዱም። ከብዙ የሽያጭ ድርድር በኋላ እንግሊዛዊው የክለቡ የዘመናት ደጋፊና የፔትሮኬሚካል ቢሊዮነሩ ሰር ጂም ራትክሊፍ ትንሹን ድርሻ እጃቸው ካስገቡ ወራቶች እየነጎዱ ነው። የራትክሊፍ ዩናይትድን ወደ ቀደመ ክብሩ ይመልሱታል የሚል ተስፋም ተጥሎባቸዋል። እርሳቸው የክለቡ የእግር ኳስ አስተዳደርን መምራት ሲጀምሩም ዋናው ዓላማዬ የዩናይትድን ኃያልነት መመለስና ከተቀናቃኞቹ በላይም ሆኖ እንዲቀመጥ ማድረግ ነው በማለት ቃል ገብተዋል። በአጭር ጊዜ ውስጥም በርካታ የእግር ኳስ አስተዳደራዊ ለውጦችን ለማድረግም መንገድ ጀምረዋል። በዚህም ደጋፊው የተስፋ ጭላንጭል ማየት ቢጀምርም ቡድኑ ግን አሁንም ሜዳ ላይ እያሳየ ባለው ስምና ዝናውን የማይመጥን አቋምም ትዕግስታቸው እየተሟጠጠ ይገኛል። ማለዳ የለንደን ማራቶን ላይ ዱብ ዱብ ካሉ በኋላ ቡድናቸው የኤፍኤ ካፕ የግማሽ ፍጻሜ ጨዋታን ሲያደርግ ለመመልከት በግዙፉ ዌምብሌ ስቴዲየም ተገኝተው የነበሩት ራትክሊፍ ቀያዮቹ ሴጣኖች እስከ 70ኛው ደቂቃ 3-0 ሲመሩ ቆይተው አቻ የሆኑበት ድራማ ተከታትለዋል። ዩናይትድ እንግዲህ በመለያ ምት አሸናፊ ቢሆንም በቡድኑ ባሳየው ደካማ ውጤት አስጠብቆ የመውጣት አቋምም ደጋፊው መከፋትና መበሳጨቱን ታዝበዋል። በዚህም አዛውንቱ ባለሀብት በክለቡ ስለጀመረው የለውጥ ፕሮጀክት ለመናገር ደጋፊ ተስፋ እንዳይቆርጥ ለማጽናናትም ሞክረዋል ተብለዋል። ደጋፊዎቹ ትዕግስት አጥተዋል። በዚህ ትንሽ አዝኛለሁ፣ ነገር ግን ጉዞ ነው። ወደዱም ጠሉም ትንሽ መታገስ አለባቸው። ይህንን የመብራት ማብሪያ ማጥፊያት አይደለም፣ እንደዚያ መዞርም አይቻልም ማለታቸው ታዋቂው የስፖርት ጋዜጠኛ ፋብሪዚዮ ሮማኖ በማህበራዊ ትስስር ገጹ ላይ አስፍሮታል። የቀያዮቹ አለቃ ኤሪክ ቴን ሃግ ከጊዜ ወደ ጊዜ ጫና እየበዛባቸው መጥቷል። ከጨዋታው በኋላ በትልቅ ደረጃ መጫወት እንችላለን፣ ነገር ግን በተመሳሳይ ጨዋታ ወደ ዝቅተኛ ደረጃ እንወርዳለን በማለት አስተያየት ሰጥተዋል። ይህም አስተያየት ይበልጥ የደጋፊውን ያበሳጨና ትችት ያዘነበባቸውም አድርጎታል። የቀድሞ የማንቸስተር ዩናይትድ ታሪካዊ ተጫዋቾችና አምበል ሮይ ኪን ማንቸስተር ዩናይትድ የቻምፒየንሺፕ ቡድን ይመስላል፣ ኮቬንትሪ ደግሞ የፕሪሚየር ሊግ ቡድን ይመስላል። ይህ ደግሞ በአሰልጣኙ ላይ የበለጠ ጫና እየፈጠረ ነው ሲልም የቡድኑን ደካማ አቋምን መተቸቱ ይታወሳል። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁ፣ ስለተከታተላችሁን፣ ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።